መጀመሪያው ስለ ጸሎትና የጸሎት አመላለስ፣ የጸሎት አቀራረብ ጉዳይ መጽሐፍ ቅዱሳዊ እሳቤው ምንድን ነው የሚለውን በትክክል መመለስ ያለብን ይመስለኛል። ብድግ ብለን የማይገጥሙ ሀሳቦችን ከነኚህ ነገሮች ጋር ለማስኬድ መሞከር ትንሽ አስቸጋሪ ይሆናል። ለምሳሌ እግዚአብሔር ሁሉን ቻይ ነው። ሁሉን ቻይ ስለሆነ እኔ ባልጸልይስ እሱ አያውቅም ወይ? ሁሉን እያወቀ ለምን መጸለይ ያስፈልገኛል ይላል። መጽሐፍ ቅዱሱ ግን ትጉና ጸልዩ ይላል። ምን አይነት ስርዓት ስላለ ነው መንፈስ ዓለም ላይ ትጉና ጸልዩ የሚለው? አንዳንድ ሰው ለምን እኔ ተንበርክኬ እዚሁ መጸለይ አልችልም ወይ? ለምን apostle እንዲጸልይልኝ ይፈልጋለሁ? ምን ይሰራልኛል? እግዚአብሔር ነው። እኔ ራሴ ስጸልይ ይሰማኛል፣ እሱ የሚሰማው እኔንም ይሰማኛል ይልሃል። አሁን ይሄም ንግግር በ general concept ኡ ልክ ነው። እግዚአብሔር እሱንም ይሰማዋል፣ እኔንም ይሰማኛል። መጽሐፍ ቅዱስ ግን አንዳችሁ ለአንዳችሁ ትፈወሱ ዘንድ ጸልዩ ይላል። ያም ብቻ ሳይሆን ደግሞ አገልጋዮች የሆኑ ይጸልዩ ይላል። ለምሳሌ ጥሩ ምሳሌ ልስጥህ። በሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ ወደ ሰማርያ ወረደ ይላል። ሰማርያ ወርዶ ፊልጶስ ክርስቶስን ሰበከላቸው ብሎ በድንቅ በታምራት በተለያየ ነገር ከተማውን አስደመሙ። ጠንቋይ የነበረው ሰውዬ ራሱ መጥቶ እጁን እስኪሰጥ ድረስ አሳመናቸው ማለት ነው። ከዛ ግን መጽሐፍ ቅዱሱ ምን ይላል? መንፈስ ቅዱስ ግን የተሞላ አልነበረም ይላል። ስለዚህ ኢየሩሳሌም ያሉ ቤተ ክርስቲያን ይሄንን በሰሙ ጊዜ ጴጥሮስንና ዮሐንስን ላኩላቸው። እነሱም መጥተው እጃቸውን ጫኑባቸው፣ መንፈስ ቅዱስ ሞላባቸው። ይሄ ሰውዬ እንግዲህ አስበው በመንፈስ ቅዱስ ኃይል እንዴት ነበር ሲሰራ የነበረው? ድንቅ ታምራት፣ ምልክት፣ በጣም sign wonders በጣም የሚታይበት ሰው ነው ፊልጶስ። By the way ይሄ በመነጠቅ አገልግሎት ብትል፣ በትንቢት ቃል ያንን ኢትዮጵያዊ ጃንደረባ፣ በተአምራቶች፣ በተለያዩ ነገሮች የክርስቶስን ሕያውነት የሚመሰክር ለየት ያለ ቅባት ያለበት ሰው ነው። ይሄ ሰው ለምንድን ነው እጁን ጭኖ መንፈስ ቅዱስ ማይሞላቸው? ለምን ጴጥሮስና ዮሐንስ ያስፈልጉታል? አየህ፣ የእግዚአብሔር መንግስት ውስጥ ይሄ ዝም ብለህ በጀነራል እግዚአብሔር እንደዚህ ነው፣ በቃ እንደዚህ ነው። አሁን ለምሳሌ አንዳንድ ሰው ይጠይቀናል አይደል? እግዚአብሔር ፍቅር ከሆነ ለምን እሳት ባህር እንገባለን? ለምን ሲኦል እንገባለን? ምኑ ላይ ብቻ ነው base የሚያደርጉት? ፍቅር ሆኖ የሞተላቸውን አያስቡትም። ፍቅር እኮ apply ሲደረግ አንተን መሆን ነው አይደለም? ፍቅር ዝም ብሎ እግዚአብሔር ፍቅር ስለሆነ እሳት ውስጥ አይከትህም የምትለው ይሄ የእሱን ፍቅርነት ለመግለጥ ፍቅርነቱን ዋጋቸውን ከፍሎ ቤዛ ሆኖላቸው ሞቶ የመጨረሻ እድል የሰጣቸው አንተ ትወደኛለህ ወይ፣ ፈቃደኛ ነህ ወይ ወደ እኔ ለመምጣት የምትል እኮ ናት። አያውን እሱ እሳት ባህር መግባቱን ነው ከፍቅር ጋር የሚያወዳድረው። ፍቅር በእግዚአብሔር ዘንድ መፈጸሙንና ለሰውየው እድል መሰጠቱን ግን አይነግርህም። ልክ እንደዚሁ ለምንድን ነው ደብዳቤው ካለበት ቦታ ናዝሬት ዓመታዊ ጸሎታችን ላይ መምጣት የሚያስፈልገው? በመጀመሪያ ደረጃ ለምን ደብዳቤ መጻፍ ያስፈልገኛል? መጽሐፍ ቅዱስ የምንከተል ከሆነ መጽሐፍ ቅዱስ pattern ኣችን መንገዳችን ነው ማለት ነው። በመንገድ ነው የምንሄደው። አንዳንዱ ልብሱን ቀዶ ወደ እግዚአብሔር ጮኸ ይላል አይደለም? አንዳንዱ መጽሐፍ ቅዱስ ላይ ኩስስ ብሎ አመድ ላይ ተቀምጦ እንደነ አካብ አይነት ጸለየ ይላል። ኩስስ ብሎ በእግዚአብሔር ፊት ራሱን አጎሳቁሎ ይላል። እንደ ዳዊት ደግሞ በመቅደስ ውስጥ ተኝቶ ውሎ እግዚአብሔር እንዲምረው በእግዚአብሔር ፊት ራሱን submit አረገ ይላል። ቀጥሎ ደግሞ እንደ ሕዝቅያስ አይነት ደብዳቤውን ወስዶ በእግዚአብሔር ፊት ገለጠው ይላል። ይህ pattern መንገዶች ስለሆኑ በየትኛው መንገድ እየጸለይን ነው? ለምሳሌ በህብረት ሆነው ሲጸልዩ ሳለ ይላል። የህብረት ጸሎት ያስፈልገዋል ማለት ነው አይደለም? ብቻቸውን በራችሁን ዘግታችሁ ጸልዩ ይላል። አሁን አንተ ብቻህን በርህን ዘግተህ እየጸለይክ ያለህበት የቅባት መጠንና በህብረት ስንሆን የምንጸልይበት የቅባት መጠን ይለያያል። ለምሳሌ ብቻህን ስንት ሰዓት ትጸልያለህ? አየህ፣ በህብረት ስንሆን ግን ጠዋት 12 ሰዓት ተገናኝተን እስከ ቀኑ 7 ሰዓት እንጮኻለን ለብዙ ነገር።
አንዱ ሲደክም አንዱ እየቀጠለ፣ አንዱ መገለጥ ሲያመጣ አንዱ እያለ መሀል ላይ እየተማርን መንፈሳችን በህብረት ሲሆን ጠንካራ ጉልበት ያለ ይሆናል። ወንድሞች በህብረት ቢቀመጡ መልካም ነው ስላለ ማለት ነው። ስለዚህ ናዝሬት የምንሰበሰብበት ዋና ምክንያት በዚህ ዓመት ሁለት ምክንያት ነው የሚኖረን። አንደኛ 25ኛ ዓመታችንን ማክበር ነው። በዚህ አጋጣሚ ሁሉንም ሰው እጋብዛለሁኝ። 25ኛ ዓመታችንን ናዝሬት ላይ ከጳጉሜ 1 እስከ መስከረም 1 ድረስ እናከብራለን። በዛ ፕሮግራም ተገኝተው ሁሉም ከኛ ጋር ቢያከብሩ ደስተኞች ነን። 25 ብር ኢዮቤልዩ በዓላችን ስለሆነ ማለት ነው። ሁለተኛ ዓመታዊ ፕሮግራማችን ነው። ዓመታዊ ፕሮግራማችን ደግሞ በየዓመቱ ስናደርግ 16ኛ ዓመት ላይ ደርሰናል። አሁን 16ኛ ዓመት ነው። 16 ዓመት ሙሉ ከመላ ኢትዮጵያ በዓመት አንዴ እየተሰበሰብን እንጸልያለን፣ እናውጃለን። የዓመቱን አዋጅ እናውጃለን። ስልጠናዎች ይሰጣሉ። ሰፋፊ ስራ ነው የሚሰራ በየዓመቱ በሚሆነው ነገር ማለት ነው። ስለዚህ ይሄ ለእኛ unique time ኣችን ነው። የአካሉን አንድነት፣ የራእያችንን አንድነት የምንፈጥርበት ቦታ ነው። በዛ ውስጥ 7 ቀን እኮ እዛ እንጸልያለን። ደብዳቤ መጻፍ አያስፈልገን ለመጸለይ፣ በህብረት ሆነን እንጮኻለን እኮ። ነገር ግን ሁለት አቅጣጫ አለ። አንድ ከምንጠቀመው የጸሎት አይነት አንዱ ጽፎ መጸለይ። ምክንያቱም አባቶቻችን ጽፈው ጸልየዋል፣ እየጻፉ ማለት ነው። ያም ብቻ ሳይሆን ጽፈን የጸለይነውና በባዶ ጸልየን የተመለስነው የረሳነው ብዙ ሆኖ በብዙ ጊዜ አይተናል። የጻፍናቸው ደብዳቤዎች የሚገርምህ በጣም ብዙዎቹ ሲመለሱ እንኳን ለማመስገን እድል አላቸው። አንዳንድ ሰው 10 ነገር ጽፌ ነበር ዘላለም፣ ስድስቱ ተመልሷል፣ አራቱ ተመልሷል፣ ሶስቱ ተመልሷል፣ አንዱ ተመልሷል ይልሃል። አየህ፣ መመለሱን ራሱ ያውቃል ማለት ነው። ከዛ ሁሉ በላይ ግን ራእዩን በጽላት ላይ ምን በለው ይላል፣ ግለጠው፣ በእንትንም ጻፈው ይላል። እግዚአብሔር በመጻፍ ያምናል። ጽሁፍ በሚባለው ነገር መጽሐፍ ቅዱሱ ራሱ እየተሸጋገረ የመጣው በጽሁፍ ነው። ይሄንን ጻፍ ይላል። ትዝ ይልሃል ዮሐንስ ራእይ ላይ ለሰባቱ አብያተ ክርስቲያናት ጻፍ ነው የሚለው እግዚአብሔር። ሲጻፍ አንድ ነገር ይታተማል፣ ይቀለማል። ስታስበው እንደ አይምሮህ ስፋት ነው። ትረሳዋለህ፣ ትተወዋለህ። ገባ? ነገሮችን በሚፈለገው ልክ ላታረግ ትችላለህ። ስለዚህ ለምን ያስፈልጋል ለሚለው የመጀመሪያው step መጽሐፍ ቅዱሳዊ መንገድ ስለሆነና ውጤቱም effective ስለሆነ ሰዎች ሁሉ ደብዳቤ መጻፍ አለባቸው። ሁሉም ሰው የእኛም church ባይሆኑ ደብዳቤ መጻፍ አለባቸው። ከዛ ቀጥሎ ደግሞ ሁለተኛ እዛ እንዲመጣ የሚፈለገው በአንድ ቦታ ላይ ሁል ጊዜ መሰዊያ ካለ በመሰዊያው ላይ የሚወርድ ቅባት አለ፣ ስርዓት አለ። ለምሳሌ ሕዝቅያስን ውሰደው። ደብዳቤውን የተቀበለው ቤተ መንግስት ነው። ለምንድን ነው መቅደስ ወስዶ በእግዚአብሔር ፊት መግለጥ ያስፈለገው? አንዳንድ ሰው እዚህ ላይ እንዲህ ብሎ ይጠይቀኛል። እግዚአብሔር እኛ ጋር የለም እንዴ? እግዚአብሔር እዛ መሰዊያ ላይ የለም እንዴ? እግዚአብሔር እዛ በጠራን የኃይልና የቅባት መጠን በመካከላችን ይገኛል። ስለዚህ ሰባቱን ቀን ስንጸልይ እኛ ከህዝቡ ጋር፣ by the way ከአገልጋዮች ጋር ከዛ በፊት 7 ቀን እንጸልያለን። ከዛ በፊት ደግሞ ሁሉም በየከተማው ይጸልያል። እኛም ደግሞ ለብቻችን ጥሞና ጊዜ ስለሚያስፈልገን እኔ ብቻዬን የምሆንበት ተጨማሪ 7 ቀን አለ። እንደዚህ ተከፋፍሎ ነው ሁሉም በየራሱ በኋላ ላይ እየተጠራቀመ እየተጠራቀመ በአንድነት ደግሞ የምንጸልይበት time ላይ የምንደርሰው። ይሄንን አይነት የቅባት ስርዓት እያሸጋገረን መተን ስለሆነ እዛ በሚገኝበት ህልውና መጠን ደብዳቤያቸው፣ ጸሎታቸው በእግዚአብሔር ፊት ይከፈታል ማለት ነው። ስለዚህ declare ስናደርግ ደብዳቤውን ሰብስበን እግዚአብሔርን አንብብ፣ ይሄንን መልስ ብለን ስናውጅ፣ በጣም የሚገርም እኮ ከመሃል አንድ ደብዳቤ ቀደን ሁል ጊዜ ለምሳሌ እናነባለን እና ሰውን አስታውሱ ይሄ ደብዳቤ የማን እንደሆነ ይባላል። እና ያንን ሰው አሁን ፈልገህ ብትሄድ ብታገኘው እርግጠኛ ሆኜ የምነግርህ ተመልሶለታል። ለምን ብለህ ብትጠይቀኝ ህልውናው እዛ የሚገኘው የቅባት መጠን የኃይል መጠን፣ የስርዓቱ፣ የመሰዊያው የተሰራበት መለኮታዊ ስርዓት መጠን ሰዎችን በቀላሉ ነገራቸው መንፈስ ዓለም እንዲገባ ያደርጋል። ያው ዞሮ ዞሮ ጸሎት ማለት በአካላዊ ዓለም ያለህን ጥያቄ በመንፈስ ዓለም እንዲገለጥ እንዲነበብ ማድረግ ነው አይደለም? በአፍም ተናገረው በምንም መንፈስ ዓለም ተገኝተህ ነው። ካለበለዛ እንደ ፈሪሳዊ ግድግዳ ጥግ ላይ ቆመ ስታላዝን ብትውል መንፈስ ዓለም ስለማይገባ አይታይም ማለት ነው። በእስክሪፕቶ አሁን እዚህ ጋር ጽፈ ጸሎቴ ምናምን ልትል ትችላለህ። መንፈሳዊ ዓለም እስካልደረሰ በአፍህም ተናገር በእስክሪፕቶም ጻፍክ ልዩነት የለውም። እዛ ስፍራ ግን መንፈሳዊ ዓለም ላይ ያለ በእግዚአብሔር የሚታወቅ መሰዊያና መገለጥ ያለበት ቦታ ነው። ከዚህ የተነሳ ነው ደብዳቤያቸውን ሁሉም ጽፈው ወደዛ እንዲመጡ ምንፈልገው። የመጀመሪያ ጸሎቶች የሚመለሱና ማይመለሱ የሚባሉ ጸሎቶች አሉ። አሁን አንተ እንዳልከው አይነት የሟርት ቃል የሞላበት ሌላውን ሰው የሚያጠቃ ነገር እግዚአብሔር አይደለም back up የሚያደርገው፣ እግዚአብሔር አይደለም። ወይ በአንተ ፈቃድ ላይ የተመሰረተ የሟርት ቃል ልትናገር ትችላለህ፣ አሊያም አጋንንት ቃል ሊያስፈጽሙልህ ይችላሉ እንጂ ቅዱሳን መላእክት ያንተን ጸሎት ይዘው በዛ ልክ ተፈጻሚነት ያገኛል የሚል ሀሳብ እኔ የለኝም። So የሚመለሱ ጸሎቶች ምን አይነት ናቸው? የማይመለሱ ጸሎቶችስ ምን አይነት ናቸው? እነኚህን ሁለት ጸሎቶች በትክክል አንድ ሰው ለይቶ የሚያውቅ ከሆነ የሚመለሰውን ጸሎት በእግዚአብሔር ፊት ጽፎ መምጣት አለበት ማለት ነው። እነኚህ ነገሮች እንዲመለሱልኝ እፈልጋለሁ። በዚህ ውስጥ መረዳት ያለብን ሁለቱን ነገሮች እንዳሉ ሆነው በሁለቱም ውስጥ ከእኛ የልብ እምነትና ፍላጎት ጋር የተያያዘ መሆኑ አይረሳም። ግን ምንድን ነው ፍላጎታችን? ምንድን ነው መሻታችን? አየህ፣ ለጻድቅ የልቡ መሻት ይሰጠዋል ስለሚል የልቡ መሻት ምንድን ነው? ያ ሰው ግፊቱ ውስጡ ያለው ምንን እያሻ ነው የሚጸልየው? Motive ምን መሆን አለበት? ውስጡ ያለው ይሄ ዝንባሌው ወደ ምን አዘንብሎ ነው እየጸለየ ያለው? ይሄ ከሁለቱ የጸሎት መመለስና ያለመመለስ የሚባሉት ላይ መገለጥ መሰረት አድርገን ግለሰቡን ማየት እንችላለን። አንድ የመጀመሪያው የሚመለስ ጸሎት እንደ ፈቃዱ ብንለምነው ይሰማናል። እንደ ፈቃዱ ከለመንነው እግዚአብሔር ምን ይላል? ይሰማል። አሁን የእግዚአብሔር መስማትና ያለ መስማት ጉዳይ ነው አይደለም? የመመለስና ያለመመለስ ጉዳይ። ምክንያቱም በሌላ ቦታ ጆሮዎቹ ለጩኸታቸው ክፍት ነው ይላል። እግዚአብሔር ላንተ ጩኸት ጆሮውን ክፍት ካረገልህ፣ በሌላ አማርኛ በእኔና በሞት መሃል አንድ እርምጃ ሲቀር ወደ እግዚአብሔር ጮክ፣ እግዚአብሔርም ከሰማይ ሆኖ አደመጠኝ ይላል። ጩኸቴም ወደ መቅደሱ ገባ፣ እግዚአብሔርም ከሰማይ ወረደ፣ አንጎደጎደ፣ በመብረቁ አወካቸው፣ በፍላጻው በተናቸው። የአንድ እርምጃ ርቀቱን በእግዚአብሔር መልስ ብትንትኑን አወጣው ማለት ነው። አየህ፣ በአንድ እርምጃ ውስጥ የቀረውን ያንተ ጩኸት እግዚአብሔር ጆሮ ደርሶ በሚመለሰው መልስ ነገሮች ሁሉ ተደበላለቁ ማለት ነው። መስማት ነው። እግዚአብሔር ሊሰማው የሚችል ቃል ምንድን ነው? ምን አይነት ቃል ነው እግዚአብሔር ስትጸልይ የሚሰማ? እግዚአብሔር የሁሉን ሰው ጫጫታ አይሰማም። የሁሉን ሰው ጩኸት አይሰማም። የሁሉን ሰው የልቡን መሻት አይሰማም። ለምን ብለህ ብትጠይቀኝ እግዚአብሔር በፈቃዱ ላይ ቆመህ ካልጠየቅከው ምን እንደምትለምኑ አታውቁም ነው የሚለው። ስለዚህ ሰውየው ምን እያደረገ ነው ማለት ነው? ድንገትም እርግማን ላዩ ላይ እየጠራ ሊሆን ይችላል። የሚለምነውን ነገር በትክክል ስለማያውቀው ማለት ነው። አንዳንድ ነገር መልካም የሚመስል መጥፊያክ ሊሆን ይችላል። ለምሳሌ አንዳንድ ሰው እከሌ የሚባል ሰው ባሌ ያርግ ወይ ሚስቴ ትሁን ብሎ እግዚአብሔርን ጨቅጨቅ አድርጎት ማለት ነው። እከሌ የሚባል ሰው ካገባ በኋላ የዛ ሰውዬ ታሪክ ድብልቅልቁ ሊወጣ ይችላል። Why? ትዳር አንድነት ነው፣ unity ነው። ይሄ ሰውዬ ወደ አንድ ቤት ከገባ በኋላ purpose ኡን ልትገልበት ትችላለች። የህይወት መስመሩን ልታጠፋ ትችላለች። ደስታውን ልትሰርቀው ትችላለች። ተነጫናጭ ብትሆን character ዋን ሳያይ shape ዋንና አፍንጫዋን ፊቷን አይቶ ነገረኛ ወይንም በቃ ፍና አርጋ ቤት 24 ሰዓት ቁጭ ብለዋል ምትል አይነት ባለቤት ታገኘና ጥፋት ውስጥ ሊገባ ይችላል ሰውየው። አሁን ሰውየው ምኞቱን ነው ለእግዚአብሔር እየነገረው የነበረው። እባክህን ዓይኗ ያምራል፣ አፍንጫዋ ያምራል እና ዳርልኝ እያለ ነው የነበረው። ከዛ መውጣት መቻል አለበት ማለት ነው። ሰውየው የእግዚአብሔር ፈቃድ ለእኔ ከሁሉ ይበልጣል ብሎ ማመን አለበት። እግዚአብሔር ያንን ሰው ይሰማዋል። እንደሰማን ብናውቅ አለ ኢየሱስ፣ እንደተቀበልን እናውቃለን። አያውን የጸሎት መመለስ ቁልፉ ያለው እግዚአብሔር በሚሰጥ መልስ ነው። መልሱ በመስማት ነው። ጳውሎስ ዮሐንስ ምን አለ? እንደተቀበልን እናውቃለን። Already ተቀብለናል መልሱን አለ። ምን እንዳለን ካወቅን እንደሰማ። እሱ የእግዚአብሔር ፈቃድ ምንድን ነው? አንዳንድ ሰው እንዲህ ብለህ ስትነግረው ወዲያውኑ ምን እንደሚል ታውቃለህ? በቃ እኔ እንግዲህ የምጸልየው እንደ እግዚአብሔር ፈቃድ ስለሆነ ይልና ጌታ ሆይ ፈቃድህ ይሁን በእኔ ላይ ፈቃድህ ይፈጸም ይላል። Already ፈቃዱ ተፈጽማለች እኮ በክርስቶስ ማለት ነው። አንተ እኮ የምትጸልየው ለመውረስ ነው፣ ለመግለጥ ነው። ፈቃዱን የማያውቅ ሰው ፈቃድ ትሁን ጌታ ሆይ እሺ ይቅር ይቅር እከሊት ፈቃድ መሆኗን ልወቅ ይላል። No፣ እንደሱ ፈቃድ የምትለዋ ፊደል ላይ አይደለም የምናሰምረው። የእግዚአብሔር ፈቃድ እርሱም አደለ ሮሜ 12 ላይ የሚለው በጎ፣ ደስ የሚያሰኝ፣ ፍጹም። ስለዚህ የእግዚአብሔር ፈቃድ ለእኛ ምንድን ነው ስትል በጎ ነው፣ ደስ የሚያሰኝ ነው፣ ፍጹም ነው። ያንን ፈቃዱን እግዚአብሔር እንዴት ገለጠው? ፈቃዱን ብለን የምንጠራው የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው ይላል ጴጥሮስ። በክርስቶስ ነው። ሐዋርያው ጳውሎስ እግዚአብሔርና በሰው መካከል መካከለኛ የሆነው ኢየሱስ ክርስቶስ ነው ይላል። ስለዚህ አሁን እግዚአብሔር በክርስቶስ ምን አረገልህ? እዚህ ላይ ስትደርስ ነው ጸሎትህ boldness የሚሞላው፣ ድፍረት፣ አቅም፣ እምነት፣ በጣም እርግጠኛ የሆነ እንደሚሰማ እርግጠኛ የሆነ የምትጸልየው በኢየሱስ ስም ነው። ያንን መናገር ብቻ ሳይሆን ኢየሱስ already አድርጎ የጨረሰልን መብት ነው የምትጠይቀው። ያን ጊዜ ድፍረት ይመጣል። እንዴ ዘላለም ኢየሱስ እኔ ዛሬ ስለምኖረው እንጀራ በወጥ ኑሮ አድርጎልኛል ይላል። አንድ ሰው ኢየሱስ ዛሬ ስለሚያመኝ ጉዳይ አድርጎልኛል። አየህ፣ እሱ ዛሬ ነው እያመመው ያለው። ስለዚህ ጥያቄው ልመናው ኢየሱስ ስለ እኔ ልጆች ትዳር አድርጎልኛል፣ ኢየሱስ ስለ እኔ ያስቸገረኝ character አይምሮዬን ነፍሴን የያዛትን ክፉ አድርጎልኛል ወይ ጥያቄ ይጠይቃል። አየህ ይሄ ሰው ያን ጊዜ ነው የኢየሱስ የመስቀል ቤዛነት ምን ነበረ? አሁን በሕይወቴ ያሉ እነኚህ እንቅፋቶች ሁሉ ከየት ምንጭ ነው የመጡት? ከየት ነው የተገለጡት? ስለዚህ እነሱን ለማስወገድ ኢየሱስ ምን ከፍሏል? እኔስ ምን ማድረግ አለብኝ? እኔ የምጸልየው እኮ ኢየሱስ የፈጸመውን እርሱን በስሙ ባለቤት ለመሆን ነው። ለምሳሌ ጌታ ኢየሱስ ለሰው ሁሉ ተገረፈ። በእርሱ ቁስል በእርሱ እርሱ ጋር ነው ደዌያችንን ተቀበለ፣ ሕመማችንን ወስዷል። እሱ ሰውነት ላይ ነው፣ አለቀ። በእርሱ ቁስል እናንተ ተፈወሳችሁ። So እናንተ ሲል እኛ ጋር የሚደርሰው መቼ ነው? በእምነት ነው። ስለዚህ ኢየሱስ አድርጎ ጨርሷል ለሰው ሁሉ። እነማን ናቸው ያደረገላቸውን የሚወስዱት? የሚያምኑ ናቸው። የሚያምን ሰው እንዴት ይታወቃል? ሲጸልይ ነዋ። ባለቤት ነኝ ብሎ በእምነት ሲጮህ ነዋ። በእምነት ሲዋጋ ነዋ። ርስቱን ለመያዝ ለምሳሌ እንዲህ ብዬ ልንገርህ፣ የእስራኤል ልጆች ከግብፅ ምድር ሲወጡ ሁሉ ርስት ለመቀበል ነው የወጡት። እነኛ ባለማመናቸው ጠንቅ ሊገቡ አልተቻላቸውም። እነኚህ ስላመኑ ገቡ። የተስፋው ቃል ለሁሉም ነው። ክርስቶስ የሰራው ለሁሉም ነው። ነገር ግን ባለቤት የሚሆኑት ርስቱ ላይ ሄደው ቤት ሰርተው የሚኖሩት የሚገቡት ናቸው። ለመግባት ደግሞ ቁልፉና ሀሳቡ ምንድን ነው? እምነት ነው። ስለዚህ እምነት ላይ operate ማድረግ አለበት ማለት ነው። አንድ ሰው አመንኩ ስለዚህ ተናገርኩ ማለት አለበት። አመንኩ ስለዚህ ባለቤት እንደሆንኩ አውጃለሁ ማለት አለበት። እጸልያለሁ ማለት አለበት። ከሰው ከእግዚአብሔር ዘንድ የሆነን ነገር ለመቀበል እጁ በብሉይ ኪዳንም ይሁን በአዲስ ኪዳን እምነት ነው። ምክንያቱም ከአቤል ጀምሮ ዕብራውያን 11 ላይ ጳውሎስ ሁሉንም ዘርዝሯቸው በእምነታቸው ተመስክሮላቸው ነው የሚለው። እኛ ደግሞ የእምነታችን ራስና ፈጻሚ የኛ የተፈጸመ እምነትን አየህ፣ ክርስቶስ አድርጎ የጨረሰ ፈጻሚ ክርስቶስ ኢየሱስን ተመልክተን ይላል። የሚከበንን ነገር ትተን ወደ እርሱ እንሩጥ፣ እርሱ ላይ እናተኩር፣ እሱን እንየው ይላል። ስለዚህ ምንድን ነው የምንረዳው ማለት ነው? ሰዎች የሚመለስ ጸሎት መጸለይ የሚችሉት ክርስቶስ ያደረገላቸውን ቤዛነት ምን ምን እንደሆነ personal ሕይወታቸው ላይ አምነው ሲቀበሉ ከእግዚአብሔር። ክርስቶስ በመስቀል ያስወገዳቸው ጉዳዮችን ብትጸልይ እግዚአብሔር አይመልስልህም። ምክንያቱም ክርስቶስ ራሱ ለዛ ነገር ጠላት ነዋ። ከፀሐይ በታች የሆነ ነገር ማለት ነው። ለምሳሌ ክፋት፣ ተንኮል፣ ይሄ የስጋ ስራ ብለን የምንጠራቸውን እነኛን ጉዳዮች ጌታ ሆይ፣ አንዳንድ ሌባ፣ ድሮ እኔ አውቶቡስ ተራ ልጅ ነኝ እና አንዳንድ ሌባ ሁል ጊዜ ይላል ልጁ፣ እኔ ወደ ሌባ ነው ልጁ እናውቃለን፣ ሌባ ነው፣ ኪስ አውላቂ ነው፣ ባስ ላይ ነው የሚሰርቀው። እና አንተ ወንጌል ስንሰብክለት አንተ እኔ ይኸውልህ ስራ እንኳን ሲሄድ ለእሱ ስራው ነው። ስራ እንኳን ሲሄድ ገብርኤልን ተሳልሜ በመጀመሪያ ጎርጊስ ጋር ደርሼ ምናምን ነው የሚልክ። አሁን እንደዛ ነው ሃይማኖቱ እያልኩኝ አይደለም። ነጥቡ ግን ሰዎች እምነታቸውን ለክፋታቸውም ሊጠቀሙ ይችላሉ ማለት ነው። አሁን ሄደ ሃይማኖቱ ውስጥ ብትጠይቅ እንደዚህ አይነት ነገር እርኩስ ነው ነው የሚልክ። ግን እሱ ሄጄ ጸልዬ መንገዴን አቅና ብዬ ወደ ሌብነት እሰማራለሁ። አየህ ጌታ ሆይ ያቺ የጀመርኳትን የሙስና እንጀራዬን አሳካልኝ ብሎ አንድ ሰው ደብዳቤ ጽፎ ቢመጣ የሚያነበው መልአክ እንዴት ብሎ ነው የሚስቀው ማለት ነው። እግዚአብሔር ምን ያህል ሙስናን ይጸየፋል። እግዚአብሔር ምን ያህል ነው ነገሮችን ክፉ የሆኑትን ነገሮች የክርስቶስን መስቀል ያህል ነው የሚጸየፋቸው። ምክንያቱም ክርስቶስ በመስቀል ጠርቆ ነው ከመንገድ ያስወገዳቸው። ስለዚህ አሁን አንድን ሰው እግዚአብሔር ግደልልኝ ብትለው እከሌን ግደልልኝ፣ እከሌ ተዋርዶ ካላየውማ ጌታ ይሄ መልአክ ልከ ይሄንን እንትን በለው ምናምን ብትል አይሰራም። ሁል ጊዜ በሰው ጉዳይ ላይ ጣልቃ መግባት እግዚአብሔር አይፈልግም። የእግዚአብሔር አጀንዳ ዩ ካን ጀጅ ነው የሚልክ፣ አትፍረድ ነው የሚልክ። እንዲህ ዝም ብለህ እንደ ሀገር መናገር ትችላለህ። ትንቢት እግዚአብሔር መንፈስ ያመጣውን ማወጅ ትችላለህ። ሰዎችንም እግዚአብሔር ያላቸውን ነገር መናገር ትችላለህ። ባንተ ሕሊና ልክ ግን ሰውን ንቀለው፣ ቁረጠው፣ ፍለጠው ማለት አትችልም። ዛሬ ነው አንተ ሰውየው ያሳዘነ። ከእኔ አንድ ልጅ ያጋጠመኝ ልጅ አለ። መንፈስ ነካኝ አለ እና ትንቢቶች ምናምን ነገረኝ። በጣም አሪፍ አሪፍ ትንቢቶች መንፈስ ነካኝ ካለ በኋላ ማለት ነው። ከዛ ከትንሽ ጊዜ በኋላ ደግሞ እሱ መንፈስ ነካኝ በሚለው መልክ ወደ አገልግሎት ሊገባ ሲል እኛ no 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 ምንም የነካህ ነገር ስለሌለ አትገባም ብለን block አረግንበት ማለት ነው። Block ስናረገው opposite ትንቢት ጀመረ ማለት ነው። ያው ነካኝ ብሎ የተናገረበትን መንፈስ ትቶ ሌላ ለምን በሩን ስለዘጋንበት እግዚአብሔር እንዲህ ይላል፣ እናንተ እንዲሾምኩ እናንተ ግን መንገዴን ዘጋችሁ እንዲህ አላችሁ እያለ በቃ ውስጡ ያለውን ምኞቱን ትንቢት አድርጎ አመጣው። ከዛ ነቅላችኋለሁ፣ ከዛ አፈርጣችኋለሁ፣ ከዛ የሆነ ነገር አለን ማለት ነው። ከዛ እኔ ያው ስለማስተውል እያየሁ ባለፈው እንዲህ ብለኛል ነበር፣ አዎ ሀሳቡን ቀይሮ ነው ዛሬ ምናምን እለዋለሁ ማለት ነው። እና ነጥቡ ምንድን ነው? ሰዎች የነሱን ሀሳብ የእግዚአብሔር አድርገው ይወስዳሉ። ያቺ part በጣም ትጎዳለች ሰውን። ስለዚህ ጌታ ምን አለ? ቢወድቅ ለጌታው፣ ቢነሳ ለጌታው፣ don't judge፣ አትፍረድ አለ። ስለዚህ ሰዎች በእነሱ መንገድ እከሌ እንቅፋት የሆነ ሲመስላቸው እከሌ ቢነቀል ይላሉ። አሁን እኔ እከሌ ተነቀለም አልተነቀለም የእኔ ቢዝነስ አይደለም። ማውቀው ግን ማንም ሰው ከሴት የተወለደ ስጋ ሆኖ በፊቴ ቆሞ ማለፍ አይችልም፣ አይችልም፣ አያቆመኝም። እሻገረዋለሁ፣ አምናለሁ። ስጋ የለበሰ አቅም አለው መንፈስን የማቆም የሚል ስርዓት ስለሌለ ማለት ነው። ስለዚህ ነጥቡ አንተ አሟረትክም አላሟረትክም የሰውየው እንቅፋትነት ላይ የተገነባ መሆን የለበትም። ሰውን እነቅለዋለሁ ስትል እኮ ሊነቀል ይችላል፣ አይነቀልም አይደለም። ነገር ግን ዋጋውን ነገ ታጭዳታለህ ማለት ነው።
ስለዚህ ነገ ክፋት እንዳይመጣ ዛሬን ጽድቅ ጸልዩ። የመጀመሪያ ህልም ተፈርቶ ተተኝቶ አደለ አይታደርም ይባላል። ህልም ፈርተህ ሳትተኛ አድራለሁ ካልክ ህልም አሸንፎሃል ማለት ነው። ለዛውም ደግሞ ድንገት እኮ ተኝተህ መልካም ህልምም ልታይ ትችላለህ። ህልም ክፉ ብቻ አይደለም። ሌባ ተፈርቶ ከቤት አልወጣም ስራ አልሄድም ብለህ ቤትህን ስትጠብቅ አትውልም። መኖር መርህና ግዴታ ስለሆነ ትሄዳለህ፣ ትመጣለህ። የመጀመሪያው step ኢትዮጵያ ላይ ባለፉት ዓመታት የተኬደባቸው እነኚህ በእግዚአብሔር ስም ሰዎች ኑሯቸውን ለማሸነፍ ከሌላው ሰው የመንጠቅ የመውሰድ አይነት ዝንባሌ ይዘው ያገለገሉ ሰዎች አገሪቱ ላይ ስማችንን በተለየ መልክ እንዲነሳ፣ ሰዎች በእግዚአብሔር ቤትና በእግዚአብሔር አገልግሎት ላይ በተለይ commitment ላይ ይሄ ተሰጥተው ማገልገል ላይ እንዳይሆኑ ለግለሰቦች ጥቅም፣ ለቤተ ክርስቲያን ከሰዎች ብር ለመሰብሰቢያነት ምናምን የሚል፣ ሌላኛው ደግሞ አንድ ሌላ side ይሄንን ነገር የማይጠቀም ተጠቃሚ ያልሆነ ወገን ወይንም ተንኮለኛ group ልበለው፣ ያ group እነሱ እኮ ለገንዘብ ብለው ነው፣ እነሱ እንደዚህ ነው እያለ ሚዲያው ላይ በጣም ሲያጨናንቀው ስለነበረ የእግዚአብሔር ሀሳብ አይቀየርም። የእግዚአብሔር ሀሳብ የእግዚአብሔር ነው። የመጣንበት መንገድ የ7 ዓመት ጉዳይ፣ የ10 ዓመት ጉዳይ፣ የ50 ዓመት ጉዳይ አይደለም። የመጣነው በሺህ ዓመታት አልፎ የመጣ መጽሐፍ ቅዱስ ነው ያለን። From the beginning፣ ከዛ ከዘፍጥረት ጀምሮ፣ ከፍጥረት ስርዓት ጀምሮ እስከ ዛሬ እኛ ላይ ሲደርስ በማይቀየር የእግዚአብሔር ቃል ላይ ተመስርተን የመጣ ነው። ስለዚህ የእግዚአብሔር ቃል ላይ ስንመሰረት ሰውየው እምነቱ ነው ወሳኙ። ድንገት ዘራፊው የራሱን ብድራት ይቀበላል። ነገር ግን የሰውየው እምነት ወሳኝ ነው። ጸሐፊው ደብዳቤው ውስጥ መስዋዕቱን የሚከተው ሰው፣ ያ ሰው the best መስዋዕቴን እከታለሁ፣ በእግዚአብሔር ፊት ነው የሚቀርበው። በእግዚአብሔር ፊት ሲቀርብ ደብዳቤ ሲጸለይ እግዚአብሔር ሲያየው ያለ መስዋዕት መቅረብ አልፈልግም ሲል እምነቱን ነው የሚገልጥልን። ማንም አስገድዶት አይደለም። እምነቱ ከሆነ እምነቱን apply ሲያደርግ ገባ። እምነቱን apply ሲያደርግ ሰማይ መልስ ይሰጠዋል። ለምሳሌ አፍረህ ድንገት ሲከፈት የኔ ስም ሆኖ መስዋዕት ባይኖረውስ ብለህ መስዋዕት ብትከት፣ ሚሊየን ብር ብትከት አይሰራልህም። ብሩ አይደለማ important ኡ። Important ኡ ምንህን ነው exercise የምታረገው? ያቺ ሴት እኮ በሁለቱ ሰዎች መካከል ያለው ልዩነት ታውቃለህ? ያቺ ሴት 2 ሳንቲም ሰጠች። የሳንቲሟ ማነስ አይደለም እግዚአብሔር እንዲያያት ያደረገው። እነኛ ደግሞ ከትርፋቸው ሰጡ። እስኪ አሁን ሁለቱ ሰዎች በመስጠት ብዙ ገንዘብ የማን ነው? ከትርፋቸው የሰጡት ናቸው። Why? ከትርፋቸውም ሰጥተው 2 ሳንቲም አይደለም። ሴትዮዋ ግን 2 ሳንቲም ሰጠች። ጌታ ኢየሱስ ምን አለ? ያላትን ሰጠች። ምኗን ነው የሚያሳየው? እምነቷን ነው የሚያሳየው። እነሱስ ብልጥ ናቸው። ጌታ ኢየሱስ ለምንድን ነው እቺን ቃል የተጠቀመው? ከትርፋቸው ምትለዋል። Extra ነው የሰጡት። ምንም አይጎዱም፣ ምንም አይጎላቸውም። መለሰም አልመለሰም ለእነሱ problem አይደለም። ስለዚህ ምን የላቸውም? እምነት ነው የሌላቸው። ብሩን ሰጥተዋል እኮ ግን እምነት የለም። አሁንም ይኸው ሰዎች ደብዳቤያቸውን ጽፈው ጸሎታቸውን ጽፈው መጽሐፍ ቅዱስ መስዋዕት ክተቱ ይላል አይልም የሚለው ላይ ደርሰው መስዋዕት ክተቱ ይላል ብለው አውጥተው ብራቸውን 10 ሺህም 5 ሺህም 1 ብርም ከተው ሲልኩ ምናቸውን ነው exercise የሚያደርጉት? እምነታቸውን ነው። እምነታቸው ላይ እያረጉ 10,000 ከቶ አንዱ ልኮ በትልቁ ፖስታው ላይ ስሙን ጽፎ ማለት ነው። በትልቁ ጽፎ ልኮ እኔ 10,000 ብር ሰጥቻለሁ ብሎ እያሰበ እግዚአብሔር ልቡን ሲያይ 10,000 የሰጠው እሱ 100,000 ቢሰጥ ምንም expect ማያረግ፣ ከእግዚአብሔር የጻፈውንም ማይጠብቅ፣ ገባ፣ ብር ስላለው ብቻ ከቶ የላከ ከሆነ ሰማይ መልስ አይሰጠውም። አንዲት መበለት 1 ብር አውጥታ ተስፋ እያረገች እግዚአብሔር ጸሎቴን ምን ይላል? ይሰማል። ደግሞ commitment ኤን ለማሳየት መጽሐፍ ቅዱስ ምን ይላል? ስለ መስዋዕት ልንገርህ። አንደኛ በመስዋዕት ውስጥ እግዚአብሔር ደጅ እንደሚከፍት ይናገራል። አይደለም? ምስጋና የሚሰዋ እሱ ያከብረኛል። ምስጋና ሲባል እኛ ጋር ነው አሁን መዝሙር የሆነው። በአባቶቻችን ዘመን ምስጋና የምስጋና መስዋዕት የምናምን መስዋዕት እያለ አይደል ሙሴ አይነት አይነቱን የሚነግራቸው። ስትመጡ ዘምሩ አላለም። የምስጋና መስዋዕት ብሎ መስዋዕት የሚሰዋ። በመጀመሪያ ደረጃ መስዋዕት ሲባል is pain፣ ካንተ የሚወጣ የሚታረድ ነገር ማለት ነው። አንተን ሊሰማህ የሚችል ማለት ነው። ለዚህ ነው ቅድም ከትርፋቸው ሰጡ ምልህ። መስዋዕት አይደለም። ሰዎች መስዋዕት ብለው ሊያመጡ ይችላሉ፣ ግን መስዋዕት ያልሆነ ነገር። መስዋዕት ስትል የሚታረድ የሚሰማ፣ አንተ ይህንን አረድኩ ምትለው ማለት ነው። ሰዋሁ ምትለውን ነገር ነው። ሁለተኛ ስለት ይላል መጽሐፍ ቅዱስ። መስዋዕት ደጅ ይከፍታል እንደምንለው ስለት ይላል። ለምንድን ነው ስለት ያስፈልግ? እግዚአብሔር በሙስና ነው የሚሰራው? አሁን ስለት ሙስና አይመስልም? ለእግዚአብሔር ስለትህን ፈጽም፣ ስለት በተሳልክ ጊዜ ተስሎ ነበረ አይደለም? Bible ላይ ብዙ ጊዜ አለ። አሁን ስለት የነ እንትና ሃይማኖት ነው ካልክ መጽሐፍ ቅዱስ አታምንም። መጽሐፍ ቅዱስ ልናምን ልንኖር እንጂ የሚገባን ሰዎች እዚህ ጋር ስላረጉና ስላላረጉ የኛ የሃይማኖት ልምምድ ከነንትና ተቃርኖ የጀመረ ስለሆነ ስለት አናምንም ምናምን። አሁን በወንጌል አማኝ ውስጥ ብዙ ሰው ስለት አያምንም። ለምን? ስለት እዛ ነው የነበረ፣ እዛኛው ቤት ስለት ነበር። ለምሳሌ መልአክ ብዙ ሰው እንትን አይልም። Active ሆኖ መልአክ ይረዳሃል፣ መልአክ እንዲህ በል ምናምን ስትለው እንዲህ ገብርኤል የኛ ወገን ነው እንዴ ብሎ ሊያስቡልህ ይችላል። ገብርኤል የነሱ መስሎት ማለት ነው። እንደሱ አይደለም። መጽሐፍ ቅዱስ ምን ይላል? በቻልን መጠን መጽሐፍ ቅዱሱን ሁሉ practice ማድረግ ነው ያለብን። ስለዚህ ስለ ስለት ምን ይላል መጽሐፍ ቅዱስ? እግዚአብሔር commitment ህን ያያል። አንተ እንዲህ ብትሆንልኝ እኔ ደግሞ እንዲህ አደርጋለሁ እያልክ ያለውን ነገር በምን እያጸናህለት ነው? አንተ ራስህ በምን ያህል commitment እያረክ እንደሆነ ማለት ነው። መስዋዕት ምንድን ነው? አብርሃምን እግዚአብሔር መጣና አብርሃም እኔ ለአንተ ጋሻ ነኝና ለአንተና ለዘርህ ይሄን ምድር እሰጥሃለሁ አለ። አብርሃም ምን አለ? ይህንን ምድር እንደምትሰጠኝ በምን አውቃለሁ አለ። እግዚአብሔርም መስዋዕት ይዘናል። መጀመሪያ እግዚአብሔር እኮ ነው እሰጥሃለሁ ያለው። ነገር ግን ቀጥሎ መስዋዕት ይዘና፣ ለምን መስዋዕት ይዘና ይለዋል። እግዚአብሔር ከሆነ የሚሰጠው እሰጥሃለሁ ብሎ ከነገረው ለምን መስዋዕት አስፈለገ? የመስዋዕቱን አይነት ነገረው። ይሄንን ከበራሪ ወፎች ይሄን አይነት፣ ከእንስሳት ይሄን አይነት፣ ከእንትን ይሄን አይነት ለሁለት ክፈለው አለው። ወፎቹን ተዋቸው አለው፣ አትክፈላቸው አለው። እንደዚህ አለው። ከዛ እግዚአብሔር በመስዋዕቱ መሃል አለፈና ለአብርሃም ኪዳን ገባለት። አሁን እሰጥሃለሁ የሚለውን ቀይሮ ሰጥቻለሁ አለው። አብርሃም ከ430 ዓመት በኋላ እኮ ነው ለዘሩ ያ ምድር የተሰጠው። እግዚአብሔር ግን መስዋዕቱን አምጣ ካለ በኋላ ሰጥቻለሁ። መስዋዕት ያቀረቡ ሰዎች በመጽሐፍ ቅዱስ ውስጥ ከ normal ጸሎታቸው የተለየ ነገር ገጥሟቸዋል። መስዋዕት ያቀረቡ ሰዎች እንደውም በአዲስ ኪዳን ልንገርክ፣ በፍጹም በአዲስ ኪዳን አሁን ለምሳሌ የአሕዛብ መዳን፣ አሕዛብ እንዲድኑ በመጽሐፍ ቅዱስ ውስጥ የተጻፈው የመጀመሪያው ክርክር ነበር። ክርክር ያልተነሳበት ሰውዬ ግን ነበር አይደለም። ይሄ ክርክሩ እንዲነሳ ምክንያት የሆነው ሰውዬ ቆርኔሌዎስ የሚባለው እንዴት ነበር የዳነው? ኢትዮጵያዊ ጃንደረባ ከእንትን መጥቶ፣ ከኢትዮጵያ መጥቶ መስዋዕት ሰውቶ ሲመለስ አይደለም ይላል፣ ፊልጶስ በመንገድ አገኘው ይላል። ከዛ ውጪ ቆርኔሌዎስ አሕዛብ ይድናሉ የሚለውን ደጅ የከፈተው በምንድን ነው?
ቆርኔሌዎስ ደጁ እንዲከፈት የሆነለት ለአሕዛብ ሁሉ ወንጌል፣ ሰዎች ሁሉ ወንጌል እንዲያምኑ እግዚአብሔር የወንጌልን ደጅ ወደ አሕዛብ ይዞ የገባበት የመጀመሪያው መንገድ ምንድን ነው? ጴጥሮስ እኮ ሲናገር እነ ጳውሎስ ምን አለ? ከእናንተ በፊት እኔን ወደ አሕዛብ እግዚአብሔር እንደላከኝ ታውቃላችኋል። ቆርኔሌዎስ ቤት ነው የሄደው፣ ሌላ ቦታ ሄዶ አያውቅም ጴጥሮስ። ግን ነጥቡ ላይ ምኑ ላይ ነው የምትመለከተው? ቆርኔሌዎስ በምን ምክንያት ጌታ መልስ ሰጠው? ምንድን ነው የሚለው? እግዚአብሔር መስዋዕትህን አስቧልና። የሚገርም መዝሙር 113 ወይንም 112 ላይ ይሄ ጥቅስ ተጽፏል። እግዚአብሔር የጻድቁ መስዋዕት ያስባል የሚል፣ መስዋዕትህን አስቧልና ስለዚህ ወደ አንተ ተላኩ። እንዴት እንደምታደርግ ማታውቅ ሰው ነህ። እየጸለይክ ነው፣ ጸሎት አለ፣ መስዋዕት ሰውተሃል፣ መስዋዕትህ ደጅ ከፍቶልሃል። ነገር ግን ቀጥሎ ከእግዚአብሔር መልስ ለመቀበል ወዴት እንደሆነ አላወቅም አለው። አዎ፣ ሂድና ጴጥሮስን አስጠራው አለው። አየህ፣ መስዋዕት የሚከፍተው ደጅ አለ። መስዋዕት የሚያደርገው መለኮታዊ መገናኛ መንገድ አለ። መጽሐፍ ቅዱስ ስለሚል፣ ደብዳቤ የምንጽፈው መጽሐፍ ቅዱስ ስለሚል፣ መስዋዕት የምንሰዋው መጽሐፍ ቅዱስ ስለሚል፣ አባት ይባርከን የምንለው መጽሐፍ ቅዱስ ስለሚል ነው። መጽሐፍ ቅዱስ ካላለ meaning የለው፣ ትርጉም የለው። ማድረግህ የሰው ስርዓት ነው የሚሆነው። ዘር ስንሰጥ እኮ እኛ መጽሐፍ ቅዱስ ስለሚል ለነቢይ እግዚአብሔር መልካም ነገር ተቀብለሃል አካፍል ስንል እኮ ድሃ እየረዳ አይደለም ለነቢይ እያካፈልክ ያለ፣ ለእግዚአብሔር ሰዎች የምትሰጠው። መጽሐፍ ቅዱሳችን የሚማር ከሚያስተምር ጋር ሁሉ መልካምን ምን ይበል ይካፈል፣ የሚያበራየውን በሬ አፉን አትሰ። ይህ ስለ በሬ አይደለም አለ ጳውሎስ። ስለዚህ የምታረገው ነገር በሙሉ በምን የታሰበ ነው? በሰማይ የታሰበ ነው። የመጽሐፍ ቅዱሱ ሐሳብ ካልሆነ ትርጉም አልባ ነው የሚሆነው። ስለዚህ መስዋዕታችንን ከተን መላካችን ለጸሎት አይነቱ አንድ በር ከፋች መንገድ ነው ብለን ነው እኛ የምናምነው። ኢትዮጵያ ያለችበት ሁኔታ አለ ሀገራችን። እግዚአብሔር ከፊታችን ደግሞ ሊያመጣው ያለ ዘመን አለ። እኔ የማምን አንድ ነገር አለ። The golden generation፣ ወርቃማ ትውልድ ከዚህ ከፊታችን ካለው መስከረም ጀምሮ የሚመጣ አዲስ ዘመን አለ ለኢትዮጵያ። አዲስ ዘመን። ሰው አሁን ይኸው 3 ዓመት ሆነን ዘላለም ብርሃን ይወጣል ካልክ በየቀኑ ጦርነት፣ በየቀኑ እንትን ነው። ምንም የሚታይ ተስፋ የለም። ጭንቀት ነው ያለው። ወደ እንትኑ እየቀረብን አይመስልም? ሴት የምትወልድበት ወራቷ በቀረበ ቁጥር ምን ትላለች? ትጨነቃለች። ከወለደች በኋላ ግን ስለ ደስታዋ መከራዋን አታስቡም። ጭንቀት ሲመጣባት መከራ ይለዋል ጌታ ከወለደች በኋላ። ስለዚህ ኢትዮጵያ ልትወልድ ያለችበት ነው። ነገር ግን የሚቀጥለው generation ውስጥ የፈዘዘ ሰው መኖሩ አይቀርም። ድሃ መኖሩ አይቀርም። አይምሮ ያልተከፈተ መኖሩ አይቀርም። በሽተኛ መኖሩ አይቀርም። ፈሪ መኖሩ አይቀርም። ተራ ሰው መኖሩ አይቀርም። ልክ በዛው ልክ ደግሞ ራስ የሚሆኑ፣ ትውልድ የሚመሩ፣ ከፍታው የሚይዙ፣ ብልጽግናውን የሚይዙ፣ ፖለቲካው የሚይዙ፣ ጥበቡን የሚይዙ የተከፈቱ ደጆች ናቸዋ። በአንድ ትውልድ ውስጥ ኃይለኛ ዘመን ቢነሳም በትውልዱ መሃል ተራ ሰዎች አልነበሩም ማለት አይደለም። በቀላሉ ልንገርህ፣ ሰለሞን በተነሳበት ዘመን እኮ ምድር ላይ በጣም ብዙ ደደብ ሰዎች ነበሩ አይደለ? ነው ወይስ ሰለሞን ጠቢብ ስለነበር ሁሉ ሰው ጠቢብ ነበረ? ሰለሞን በተነሳበት የሀብት ዘመን እኮ በጣም ብዙ ድሃ ሰዎች homeless አልነበረም ብለህ ታስባለህ? መንገድ ላይ ቤት አጥቶ የሚኖር ሰው ነበረ። ስለዚህ አሁን ትውልድ ውስጥ ስፍራ ለመያዝ ማለም አለብህ። ማለም purpose ሊኖር ይገባል። ራዕይ ሊኖር ይገባል። ምክንያቱም ህይወት የራእይክን እይታ ስፋት እንጂ የሚጠይቀው በሰዎች እጅ ያለ የእነሱ ፈቃድና የሚሰጡ ስልጣን አይደለም። አንተ እኮ fight የምታደርገው ራእይህን አካል ለማስያዝ ነው።
Fight የምታደርገው እኮ ያለምከውን ለመኖር ነው። ምንም ካላለምክ ግን እነሱ ቢኖሩም ባይኖሩም የትም አትደርስም። Understand አድርገዋል። ስለዚህ ከፊታችን golden season፣ gold ወርቃማ ዘመን መጥቶልናል። ወርቃማ generation ትውልድ፣ ወርቃማ best የሚባሉ በሙዚቃው ዓለም በዚህ በዘፈን ጥላሁን ገሰሰ፣ ሂሩት በቀለ፣ ማህሙድ አህመድ፣ ታምራት ሞላ፣ ከሌ ከሌ የሆነ ትውልድ ሙዚቃው ላይ የሚገርም season ነበረው። አሁን ዘፋኝ የለም አይደለም። አንድ ቴዲ አፍሮ ይመጣል፣ አንድ እንትና ይመጣል፣ አንድ የሆነ ነገር። ኢትዮጵያ ወርቃማ ዘመን ውስጥ ናት፣ ወርቃማ ልጆች አትልም። ያንን እግር ኳሱ ላይ ውሰደው። እግር ኳሱ ላይ ወርቃማ ዘመን የሚባል እንደው የአፍሪካ ዋንጫ አላመጡ ይሆናል። እነ መንግስቱ ወርቁ አምጥተዋል። በዛ ዘመን best ነበሩ። በጣም የሚገራርሙ ቡድን ስለነበሩ ማለት ነው። ትውልድ ነው ያኔ የነበረው። መሀል ላይ አይታቸዋል፣ ዋንጫም በልተዋል። ምስራቅና መካከለኛ አፍሪካ ማለት ነው። 83 ላይ 81 ላይ ሙሉጌታ ወልደየስ፣ ሙሉጌታ ከበደ፣ ገብረመድህን ኃይሌ፣ አንተ አታውቃቸውም። እናንተ 30 በታች ያላችሁ አታውቋቸውም። እነኚህ ወርቃማ team ነበሩ። እሺ ቀጥሎ ደግሞ አሁን ማነው ሰይድ የሚሉ ሳላዲን ሰይድ፣ እነ ሳላዲን የመጡበት ዘመን አይተሃል ምን አይነት ቅንጅት እንደነበራቸው። አሁን ብሔራዊ ቡድን የለም እኮ አይደለም፣ ወርቃማ የሚባል team አለ። ብራዚሎች ብታይ በነ ፔሌ ዘመን ፔሌ ብቻውን አይደለም አንደኛ የነበረው። ከዛ በኋላ ሌላ ትውልድ አልፎ ትውልድ አልፎ እኮ ነው ሌላ ትውልድ ደግሞ እንደዚሁ በቡድን ይመጣሉ። Generation ይነሳል። አሁን ኢትዮጵያ ውስጥ አዲስ ትውልድ ስንተነብይለት የነበረው ትውልድ በጥበብ በማስተዋል በእውቀት በ art ኡ በምናምኑ የሚነሱ ትውልድ ያልነው ማለት ነው። እነማን ናቸው ስትል dream ያላቸው ናቸው። ህልም ያለው ህልም የሌለው አይደለም። ህልም ካለህ ጻፍ ደብዳቤ። አሁን ገባ ምን እያልኩ እንደሆነ? በሚቀጥለው ትውልድ ውስጥ አጀንዳ አለኝ ምሰራው ነገር አለኝ ብለህ የምታምን ሰው ከሆንክ ከዚህ golden ጅማሬ ጋር መገናኘት ከፈለግ ወርቃማው አዋጅ በሚታወጅበት ቀን ነው ደብዳቤ የሚነበበው። መስከረም 1 ደብዳቤ በእግዚአብሔር ፊት ተከምሮ ይጸለያል። መስከረም 1 ነው የሚጸለየው። ስለዚህ በዚያ ዘመን በሚመጣው ዘመን ምን መሆን ትፈልጋለህ? ምንድን ነው እንዲሆንልህ? አንተ ራስህ የት ነው ራስህን የምታየው? በዚህ ወርቃማ በሚመጣው ትውልድ ላይ ምን አይነት ነገር መያዝ ነው የምትፈልገው? Simple ነው። ራእይህን በጽላት ላይ ግለጠው ካለ በኋላ ምን ይላል? ወደ ፍጻሜው ይቸኩላል ይላል። ስለዚህ በጽላት ላይ መጻፍ አለብህ ማለት ነው። መስከረም 1 ሲጀምር የመጀመሪያው ቀን በትውልዱ መሃል እንግዳ የሆነ ነገር እንዲፈጸም የምትፈልግ ከሆነ just write it፣ ጻፈው። መስዋዕትህን ክተትበት። የአባቶቻችን መንገድ ነው። አሽገህ ተልኮ ለትውልድ ባለበት ቤተ ክርስቲያን አካባቢ ያሉ ከተሞች ተልኮ ለትውልድ ቤተ ክርስቲያን ላለው ፓስተር መስጠት ይችላሉ። እነሱ ይዘውት ይመጣሉ። የሌለ ግን ወደ ናዝሬት የሚመጣ ሰው ፈልገው መላክ ይችላሉ። ናዝሬት ላይ ያንን ደብዳቤ ማድረስ ይቻላል ማለት ነው። ወደዛ ለማምጣት መሰረታዊው መንገድ ይሄ ነው። አሁን ለኛ ለ communication ያለን ማለት ነው። ከፈለጉ መጋበዝ ደግሞ እችላለሁ። ሁሉም መምጣት ይችላሉ። ዓመታዊ ፕሮግራማችን ከጳጉሜ 1 እስከ መስከረም 1 ድረስ የአዋጁ ቀን የአባት በረከት ቀን እስከሚሆንበት ቀን ድረስ መጥተው አብረው መጸለይ ይችላሉ። ሲመጡ እንግዶቻችን ማለት ነው ማሰብ የሌለባቸው ለማደሪያ፣ አሁን ለምሳሌ guest house ተብሎ ይከፈላል። እኛ ጋር ምንም ለማደሪያ አናስከፍልም፣ ራሳችንን የምናዘጋጀው። ምግብ ግን ራሳቸው ናቸው የሚችሉት። Actually የጾምና ጸሎት ስለሆነ የአንድ meal ወይ ምሳ ወይ ራት ለመብላት በቀን አንዴ የሚችሉበት ነገር ላይ ካላቸው መጥተው ፕሮግራሙ መካፈል ይችላሉ። እኔ አሁን ማደፋፍረው visionary ፓስተሮች የሆኑ አገልጋዮች የሆኑ ራዕይ ያላቸው መጥተው መንፈስ መካፈል አለባቸው። ክብረ በዓላችንም actually ለሁሉም እንጠራለን።
ግን ክብረ በዓላችን በሚከበርበትም መስከረም 1 መጥተው፣ ጳጉሜ ላይም የመጨረሻውን ቀን መጥተው እዛ ከኛ ጋር በዓሉን ማክበር ይችላሉ። የክብር እንግዶቻችን ናቸው።